ሰላምና ጤና ለሁላችሁም ለዩቲዩብ ቻናል ቤተሰቦች ይሁን እያልኩ ዛሬውን ፕሮግራም ጀምራለሁ። በተለይ በዛሬ ፕሮግራም ላይ ቆዳችሁን አበባ ማስመሰል የሚችሉ ስምንት ምግቦችን እናያለን። እነዚህ ምግቦች ቁርስ ላይ ብቻ መመገብ ከምታስቡት በላይ ትልቅ ተጽዕኖና ትልቅ ለውጥ ይፈጥርላችኋል። በምን አይነት መንገድ ነው መመገብ ያለብን፣ እንዴት ነው የሚጠቅሙን፣ ምናይ ይሆናል። ቀጥታ ወደ ቪዲዮ ከመግባቴ በፊት ይሄኛው የዶክተር አበሻ ኢንፎ ቻናል ነው። ቀጥታ ወደ ቪዲዮ እንግባ። የመጀመሪያው በተለይ ቺያ ዘር ብለን የምንጠራው ወይም ደግሞ chia seed ብለን የምንጠራው፣ ይሄኛው ብዙ ሰዎች የማይመገቡት ግን እጅግ በጣም በጣም ከሚባለው በላይ በጣም የሚገርም nutrient ኦች ያሉት፣ የሚገርም ንጥረ ነገሮች ያሉት የ seed ወይም ደግሞ የዘር አይነት ነው። ይሄኛው ከፍተኛ የሆነ omega 3 fatty acid ይዘት አለው። ቺያ ዘር ወይም ደግሞ chia seed ብለን የምንጠራው ይሄ ከፍተኛ የሆነ የ omega 3 fatty acid ይዘት አለው። ቪዲዮ ላይ እንደምታዩት እንደዚህ አይነት ነው chia seed ብለን የምንጠራው፣ black seed ነው፣ ጥቁር ዘር ነው። Chia seed ነው የሚባለው። ከፍተኛ የሆነ omega 3 fatty acid አለው። ለምሳሌ 28 ግራም ወይም ደግሞ 5 የሻይ ማንኪያ ከግማሽ፣ 5 የሻይ ማንኪያ ግማሽ ተጨምራችሁበት ያን ያክል የዚህ ዘር ይሄ chia seed በውስጡ፣ ይሄ ቺያ ዘር በውስጡ ወደ 9 ግራም ጤናማ fat ኦች አሉት። ወደ 5 ግራም omega 3 fatty acid አለው። ይሄ እንዴት ነው ቆዳችን የሚጠቅመው ስንል እዚህ ውስጥ ያለው omega 3 fatty acid ለቆዳችን ከሚገርም በላይ ጥቅሞች አሉት። መጀመሪያው የቆዳችን ውስጥ ያሉትን oil፣ ድርቀት ያለባችሁ ሰዎች ልትሆኑ ትችላላችሁ። ቆዳችሁ በጣም ዘይታማ የሆኑ ሰዎች ይሄ ውስጥ ያለው omega 3 fatty acid የዘይት ምርት፣ ቆዳችን አካባቢ ላይ መኖር ያለበት የዘይት ምርት ጤናማ እንዲሆን ያደርጋል። ቆዳችን አካባቢ ላይ oil ኦች አሉ። ይሄን የነዚህን ምርት ይቆጣጠራል፣ ጤናማ እንዲሆን፣ ቆዳችሁ በጣም ደረቅ እንዳይሆን ወይም ደግሞ ድርቀት እንዳያጋጥመው። ከዛ ባለፈ ደግሞ በጣም ቅባታማ ወይም ደግሞ ዘይታማ ከመሆን ጋር ተያይዞ ቆዳችሁ ላይ ሊፈጠሩ የሚችሉ አንዳንድ ሁኔታዎች እንደ ብጉር፣ ሌሎች ነገሮች እንዳይከሰቱ ከፍተኛ ተጽዕኖ ይፈጥራል። ሌላኛው በከፍተኛ ደረጃ hydrate ያደርጋችኋል፣ ድርቀትን ይከላከላል። በከፍተኛ ደረጃ ቆዳችሁ አካባቢ ላይ ጤናማ ልስላሴ እንዲኖር፣ ድርቀት እንዳይፈጠር ከፍተኛ አስተዋጽኦ አለው። ሌላኛው ደግሞ በተለይ ቆዳችን አካባቢ፣ በተለይ እዚህ ፊታችን ቆዳ አካባቢ ላይ ያሉ እነዚህ ቀዳዳዎች ላይ መደፈን፣ እነዛ ቀዳዳዎች ላይ ከመደፈን ጋር ተያይዞ የሚኖር ማበጥ፣ ብጉር፣ ሌሎች ነገሮች እንዳይፈጠሩ፣ skin አካባቢ ያሉ pore ኦች አሉ፣ ቀዳዳዎች አሉ። እነዛ አካባቢ ላይ ሊፈጠር የሚችሉ ማንኛውም አይነት ችግሮችን፣ መደፈን ሊሆን ይችላል፣ ሌሎች ነገሮችን በከፍተኛ ደረጃ ይከላከላል። ሌላኛው በተለይ ከዚህ ከ skin allergy ጋር ተያይዞ፣ በተለይ ደግሞ skin allergic ብለን የምንጠራው፣ ለምሳሌ አሁን አንዳንድ ሰዎች ቆዳቸው ላይ በቀላሉ ማሳከክ ስሜት የሚሰማቸው፣ የሆነ ነገር ሲበሉ ቆዳቸው መቅላት፣ አንድ ጊዜ ሲቧጨሩ ቆዳቸው በጣም መቅላት፣ ትንሽ ሲነኩ ቆዳቸው ማይችል ሰዎች ለእናንተ ከፍተኛ የሆነ ጥቅም አለው omega 3 fatty acid። እዚህ ቺያውም ደግሞ ቺያ የምንለው ዘር ውስጥ ያለው omega 3 fatty acid ይሄን ነገር የመከላከል አቅም አለው። እንዴት ነው chia seed ን መጠቀም የምንችለው? ደግሞ ቺያ ዘርን መጠቀም የምንችለው? ቺያ ዘርን በፈለግነው መንገድ መጠቀም እንችላለን። አንደኛው ከማር ጋርና ከወተት ጋር መጠቀም እንችላለን። መጀመሪያ ቅድም እንዳልኩት የምታዘጋጁት ይሄኛውን ማርን ወተትን በመጠቀም ስታዘጋጁ መቅጠን የለበትም። አንድ ትንሽዬዋ ብርጭቆ አለች አይደለም? የእሷ ሙሉ ትንሽዬዋ የእሷ ሙሉ chia seed ያስፈልገናል። እሷ ሙሉ chia seed አንድ ጎድጓዳ እቃ ላይ ማድረግ፣ ከዛ በኋላ ወተት መጠቀም፣ maybe ሳይቀጥንብን ማዘጋጀት። አሁን እዛ chia seed ላይ ሳይቀጥን ወተት መጨመር፣ ከዛ ትንሽዬ ማር ማድረግ። ይሄንን ለ5 ደቂቃ መተው ምንም ሳታረጉት። ከተዋችሁት በኋላ ከ5 ደቂቃ በኋላ በደንብ ማዋሃድ። ማታ ላይ ነው እንደዚህ የምታደርጉት። በደንብ ካዋሃዳችሁ በኋላ ፍሪጅ ውስጥ ማታ ማስቀመጥ፣ ጠዋት ላይ ቁርስ መመገብ። ከምታስቡት በላይ በተደጋጋሚ ይሄን ነገር ብታደርጉ ከፍተኛ ለውጥ ቆዳችሁ ላይ ታያላችሁ። ሌላኛው blueberries ነው። በተለይ blueberries ከፍተኛ የሆነ የ fiber፣ የ antioxidant ይዘት አላቸው በውስጣቸው። በተለይ blueberry በጣም ለቆዳችን ተስማሚ፣ ለቆዳችን እጅግ በጣም ጠቃሚ ከሚያደርገው ምክንያት መካከል በውስጡ polyphenols አለው። እነዚህ polyphenols ብለን የምንጠራቸው እንደ sunscreen የማገልገል አቅም አላቸው። በተለይ sunscreen የምንለው እንደምታውቁት ብዙዎቻችሁ sunscreen የምትጠቀሙት ከፀሐይ ጨረር ጋር ተያይዞ ቆዳችሁ ላይ ችግሮች እንዳይፈጠሩ ነው። Polyphenols በተፈጥሮ ይሄን ስራ ይሰራል። ይሄ polyphenols blueberry ውስጥ እናገኘዋለን። Blueberry ውስጥ ያለው ይሄ polyphenol ከፀሐይ ጨረር ጋር ተያይዞ ቆዳችን ላይ ሊፈጠሩ የሚችሉ ችግሮችን ከ oxidative stress፣ በተለይ ከምንመገባቸው ምግቦች፣ ከምንጠጣቸው መጠጦች፣ ከምንኖርበት አካባቢ ጋር ተያይዞ ህዋሳት ላይ፣ ቆዳ አካባቢ ያሉ ህዋሳት ላይ ሊፈጠሩ የሚችሉ የረጅም ጊዜም የአጭር ጊዜም ጉዳቶችን፣ ሂደቶችን በከፍተኛ ደረጃ ይከላከላል። Blueberry ን እንዴት ነው መጠቀም የምንችለው? Blueberry ን በሚከተለው መንገድ መጠቀም እንችላለን። በተለይ በጁስ መልክ ብትጠቀሙ መልካም ነው። Blueberry ንና እርጎን በመጠቀም ጁስ መስራት ትችላላችሁ። Blueberry ን ከፈጫችሁት በኋላ ከጁስ ጋር በማደባለቅ ከእንደገና በመፍጨት ጁስ በማድረግ መጠቀም ይቻላል። ካለበለዛ ደግሞ በ salad መልክ መጠቀም ይቻላል። Blueberry ን ለምሳሌ strawberry ን በመጠቀም፣ እንጆሪን በመጠቀም፣ chia seed የምትባላለች ወይም ደግሞ spinach ን መጠቀም ይቻላል። ከሱ ጋር በማድረግ እነዚህን አንድ ላይ እንደ ሰላጣ፣ እንደ salad ተደርጎ መጠቀም ይቻላል። የተወሰነች ማር መጠቀም ትችላላችሁ። ቀላሉ መንገድ ግን ከእርጎ ጋር በማድረግ እንደ ጁስ መጠቀም ትችላላችሁ። በከፍተኛ ደረጃ ከፀሐይ ጋር ተያይዞ ቆዳችሁ ላይ ሊፈጠር የሚችሉ የረጅም ጊዜም የአጭር ጊዜ ሂደቶችን በከፍተኛ ደረጃ ይከላከላል። ቁርስ ላይ መመገብ ትችላላችሁ blueberry ን። ሌላኛው እንቁላል ነው። በተለይ እንቁላልን በፈለጋችሁት መንገድ መጠቀም ትችላላችሁ። ቀቅላችሁ ሊሆን ይችላል፣ በኦምሌት መልክ ሊሆን ይችላል፣ ጠብሳችሁ በምትፈልጉት መንገድ መጠቀም ትችላላችሁ። እንቁላል በውስጡ ከፍተኛ የሆነ የቫይታሚን ዲ እና የፕሮቲን ይዘት አለው። በተለይ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። Amino acid እና ፕሮቲን በከፍተኛ ደረጃ ቆዳችን አካባቢ ላይ የሚፈጠሩ አንዳንድ ሁኔታዎች፣ ለምሳሌ ቆዳችን አካባቢ ያሉ ህዋሳት ራሳቸውን ይተካሉ። የሞቱ ህዋሳት መተካት አለባቸው። ይህን ሂደት በከፍተኛ ደረጃ ፕሮቲንና amino acid ያግዛሉ። የሞቱ ህዋሳት፣ ቆዳችን አካባቢ ያሉ ጊዜያቸው ያለፉ ደግሞ ጊዜያቸው ያበቃ ህዋሳት በአዳዲስ ህዋሳት እንዲተኩ፣ ጤናማ ከዚህ ከሴል ጋር ደግሞ ከህዋሳት እድገት ጋር በተገናኘ ያለው ሂደት ጤናማ እንዲሆን ከፍተኛ ጥቅም አላቸው። ከዛ ውጭ በተለይ ፕሮቲን በደንብ ከሚታወቅበት ሁኔታዎች መካከል ለጥፍር እድገት፣ ለጸጉር እድገት በከፍተኛ ደረጃ ፕሮቲን ይጠቅማል። ለቆዳችን አካባቢ ከፍተኛ ጥቅም አለው። በተለይ ከዚህ ቆዳችን አካባቢ ላይ ገና እድሜያችሁ ገና ሆኖ ቆዳችሁ አካባቢ ላይ የመገርጣት አይነት ስሜት፣ ገና ልጅ ሆናችሁ እንደ ትልቅ ሰው ያለው አይነት ቆዳ የመምሰል፣ aging ወይም ደግሞ የማርጀት እንደዚህ አይነት ሁኔታዎችን በከፍተኛ ደረጃ ፕሮቲን ይከላከላል። ለምሳሌ ያክል ከዚህ በፊት አውርተናል። Collagen ብለን የምንጠራው ፕሮቲን ነው። ከዛ ባለፈ በተለይ ለምሳሌ ይህን እንድታውቁ የሚያስፈልገው አንደኛ ነገር በተለይ ሰዎች እድሜያችሁ በሄደ ቁጥር ከፀሐይ ጋር ተያይዞ ቆዳችሁ ላይ ሊፈጠር የሚችለውን ችግር ቆዳችሁ የመከላከል አቅሙ እየቀነሰ ይሄዳል። ለምሳሌ አንድ የ40 ዓመት ሴትና የ25 ዓመት ሴት ፀሐይ ላይ ውለው ወይም ደግሞ ፀሐይ ቦታ ላይ ሰርተው ወደ ቤታቸው ሲገቡ ከፀሐይ ጋር ተያይዞ ቆዳቸው ላይ ሊፈጠር የሚችለው ችግር ልዩነት አለው። እድሜያችን ለጋ በሆነ ጊዜ ቆዳችን በራሱ መንገድ፣ በተፈጥሮ መንገድ ከፀሐይ ጋር ተያይዞ ቆዳችን ላይ ሊፈጠሩ የሚችሉ ችግሮችን የሚከላከልበት ተፈጥሯዊ መንገድ አለ። እድሜያችሁ በሄደ ቁጥር ይሄ ነገር እየቀነሰ ነው የሚሄደው። ይሄን ነገር ለማስተካከል ደግሞ ከፍተኛ ቫይታሚን ዲ ያስፈልጋችኋል። በተለይ ቫይታሚን ዲ ከፍተኛ ጥቅም አለው። ከዚህ ከፀሐይ ጨረር ጋር ተያይዞ ቆዳችሁ ላይ ሊፈጠር የሚችለውን ችግር መከላከል ከምትችሉበት መንገድ መካከል በቂ ቫይታሚን ዲ መውሰድ ነው። በተለይ እድሜያችሁ ከፍ እያለ በሄደ ቁጥር ቫይታሚን ዲ ያስፈልጋችኋል። ሌላኛው spinach ነው። Spinach ከፍተኛ የሆነ የቫይታሚን ሲ ይዘት አለው። ቫይታሚን ኢ፣ ቫይታሚን ኬ አለው። በተለይ ቫይታሚን ሲ ቆዳችን ያማረ፣ በተለይ brightness ኡ ጤናማ እንዲሆን፣ በተለይ የሚያምር፣ texture ኡ ደስ የሚል፣ ልስላሴው ደስ የሚል ቆዳ እንዲኖራችሁ ቫይታሚን ሲ በከፍተኛ ደረጃ ያስፈልጋችኋል። ቫይታሚን ኢ እና ቫይታሚን ኬ ከፍተኛ የሆነ ጤናማ የሆነ የደም ዝውውር ወደ ቆዳ አካባቢ፣ ወደ ፊታችሁ አካባቢ ወዳሉ ቆዳዎች እንዲኖር የሚያደርጉት እነዚህ ቫይታሚን ኢ እና ቫይታሚን ኬ ናቸው። በተለይ ጤናማ የሆነ የደም ዝውውር ወደ ቆዳችሁ ሲኖር ይሄ ቆዳ አካባቢ ላይ መጥቆር፣ ይሄ ጥቋቁር ነጠብጣቦች አይከሰቱም። በነገራችን ላይ ጥቋቁር ነጠብጣቦች ቆዳችሁ ላይ ከሚፈጠርበት ምክንያቶች መካከል አንደኛው ጤናማ የደም ዝውውር አለመኖር ነው። ቫይታሚን ኢ እና ቫይታሚን ኬ ይሄን ነገር በጤናማ መንገድ ቆዳችን ላይ እንዲኖር ያደርጋሉ። ሌላኛው አቮካዶ ነው። በተለይ አቮካዶ ከፍተኛ የሆነ የ monounsaturated fatty acid አለው። ይሄ monounsaturated fatty acid ብለን የምንጠራው ጤናማ ነው። ምንም የጤና ችግር አይፈጥርም፣ ጤናማ ነው። በተለይ ይህ ከዚህ ቆዳቸው አካባቢ ላይ ጊዜውን ያልጠበቀ ቆዳ አካባቢ ላይ የሚፈጠሩ ማርጀቶች በከፍተኛ ደረጃ ይከላከላል። ከዛ ባለፈ በተለይ ቆዳችሁ አካባቢ ላይ ሊፈጠሩ የሚችሉ ከጨረር ጋር ተያይዞ፣ ከአየር መበከል ጋር ተያይዞ፣ ከእድሜ መሄድ ጋር ተያይዞ ቆዳችሁ ህዋሳት ላይ ሊፈጠሩ የሚችሉ ችግሮችን የሚከላከሉ antioxidant ኦች እዚህ አቮካዶ ውስጥ አሉ። ከዛ ባለፈ ቫይታሚን ኢ፣ ቫይታሚን ዲ፣ ቫይታሚን ኢ እና ኤ አቮካዶ ውስጥ እናገኛለን። ከዛ ባለፈ ከፍተኛ የሆነ የ collagen ምርት በቆዳችሁ ላይ እንዲኖር አቮካዶ ከፍተኛ አስተዋጽኦ ያደርጋል። በተለይ ቅድም አውርተናል። ሰውነታችን ውስጥ ለቆዳችሁ እንዲያምር፣ ቆዳችሁ ጤናማ እንዲሆን ከሚያስፈልጉ የፕሮቲን አይነቶች መካከል collagen ዋነኛው ነው። በሰውነታችን ውስጥ ካሉ ፕሮቲኖች አብዛኛው የሚወስደው collagen ብለን የምንጠራው ነው። በጣም ለቆዳችሁ ብቻ ሳይሆን ለብዙ ሰውነት ክፍሎች ጥቅም አለው። ለቆዳችሁ ግን በጣም ከፍተኛ ጥቅም አለው collagen ለቆዳችሁ ልስላሴ፣ ቆዳችሁ የመለጠጥ አቅሙ እንዳያጣ፣ ይሄ ቆዳችሁ አካባቢ ለመሻሸብ አይነት ሁኔታዎች እንዳይኖሩ ከፍተኛ አስተዋጽኦ ይሰራል collagen። ሌላኛው ስድስተኛው አሁን የጠቀስኳቸውን አንድ ላይ በመጠቀም ጁስ መስራት ትችላላችሁ። በተለይ አቮካዶን፣ blueberry፣ chia seed እና እርጎን በመጠቀም፣ እነዚህ አራቱን በመጠቀም ጁስ መስራት ትችላላችሁ። ለምሳሌ አንድ ሰው ቁርስ ላይ አቮካዶ፣ blueberry፣ chia seed እና yogurt ወይም ደግሞ እርጎን በመጠቀም ጁስ ሰርቶ ሲጠቀም፣ እርጎ ግን ይሄ በጣም የሚሰሩት እርጎዎች ሳይሆኑ organic ና ንጹህ የሆነውን እርጎ ነው እያልክ ያለሁት። እነዚህ አቮካዶ፣ blueberry፣ chia seed እና እርጎን በመጠቀም ጁስ ስትሰሩ ምንድነው በአንድ የምታገኙት? ቫይታሚን ሲ ታገኛላችሁ፣ omega 3 fatty acid ታገኛላችሁ፣ ቫይታሚን ኢ እና antioxidant ኦችን ታገኛላችሁ። በጤናማ መንገድ በአንድ ጊዜ የተጠራቀመ nutrient ነው የምታገኙት፣ የተጠራቀመ ንጥረ ነገር ነው የምታገኙት። ስድስተኛው በዚህ አይነት መንገድ ቁርስ ላይ መጠቀም ትችላላችሁ። Sweet potato ወይም ደግሞ ስኳር ድንች ነው። በተለይ በተደጋጋሚ የምትጨነቁ ሰዎች፣ stress የሚያስቸግራችሁ ሰዎች፣ የምትጨነቁ ሰዎች፣ ከመጨናነቅ ጋር ተያይዞ ቆዳችሁ ህዋሳት ላይ ሊፈጠሩ የሚችሉ ችግሮችን መከላከል ከምትችሉበት መንገድ መካከል ስኳር ድንችን መጠቀም ነው። በተለይ ስኳር ድንች ከፍተኛ የሆነ የቫይታሚን ሲ ይዘት አለው። የቫይታሚን ሲ ይዘትን አይተናል። በተለይ ሴቶች እድሜያችሁ 40ው ሲገባ ከፍተኛ የሆነ የቫይታሚን ሲ ይዘት ያስፈልጋችኋል። በተለይ ሴቶች እድሜያቸው ከ40 ጀምሮ 40፣ 41፣ 42፣ 43 እያለ ሲሄድ በቂ ቫይታሚን ሲ ሰውነታቸው ላይ ከሌለ በጣም በከፍተኛ ደረጃ ቆዳ አካባቢ ላይ ለመጨማደድ የመጋለጥ እድላቸው ከፍተኛ ነው። ሌላኛው tomato ወይም ደግሞ ቲማቲም ነው። ቲማቲም ከፍተኛ ጥቅም አለው። ቲማቲምን በፈለጋችሁት መንገድ መጠቀም ትችላላችሁ። በተለይ ቲማቲም ውስጥ ያለው ቫይታሚን ቢ ከፍተኛ ጥቅም አለው። ከዚህ ከ aging ጋር በተገናኘ በተለይ ቆዳችሁ skin አካባቢ ላይ የሚፈጠረውን የማርጀት አይነት ሁኔታዎች የማስቀረት አቅም አለው። በተለይ ጊዜውን ያልጠበቀ ሁኔታዎችን ያስተካክላል። በአጠቃላይ እነዚህ የጠቀስኳቸው ምግቦች በጣም ጥቅም ያላቸው ቁርስ ላይ መጠቀም ትችላቸው ናቸው። ቲማቲምን በፈለጋችሁት መንገድ መጠቀም ትችላላችሁ። በአጠቃላይ ዛሬ ቪዲዮን ይመስላል። ጠቃሚ መረጃዎችን እንዳገኛችሁበት ተስፋ አደርጋለሁ። ሀሳብና አስተያየታችሁን comment ላይ ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye።